ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች እንደምን አላችሁ? ይህ ወላይታ ሶዶ የሚገኘው አብዲራዋ ቲዩብ ነው። አብዲራዋ ቲዩብ በአመዛኝ ወይም ደግሞ በአብዛኛው በዓለም አቀፍና በአገር ውስጥ እግር ኳስ ትኩረት ሰጥቶ የሚሰራ የዩቲዩብ ቻናል ሲሆን በሚናድ አብዲራዋና በእኔም በአብዲራዋ የሚዘጋጅ የስፖርት ተኮር የዩቲዩብ ፕሮግራም ነው። እንደምን አላችሁ አድማጮቻችን? ትናንት ምሽት፣ ትናንት ቀን፣ ትናንት ረፋድ የተካሄዱ የእንግሊዝ ፕሪሚየር ሊግ የጨዋታ ዳሰሳና የውጤት ግምገማ የምናደርግበት ፕሮግራም እነሆ ተጀመረ። በአብዛኛው ሀገራችን ክፍል እንግዲህ በዚህ ወቅት የአየር ሁኔታው ሙቀት በተለያዩ የሀገራችን አካባቢዎች ቦረናን ጨምሮ ከድርቅ ጋር በተያያዘ በሰውና በእንስሳት ላይ ከፍተኛ ጉዳትና ችግር እየፈጠረ ያለበት ሁኔታ ነው። የድርቁ ሁኔታ እንግዲህ ትናንትና በአብዛኛው የአገራችን ክፍል መጠነኛ ዝናብ ዘንቧል። ሌላው ቀርቶ በኢትዮጵያ ቤት ኪንግ ፕሪሚየር ሊግ ድሬዳዋ ላይ ሊካሄድ የታቀደው ውድድር በከፍተኛ የዝናብ ሁኔታ ጨዋታው ሊቋረጥ ችለዋል። ይህ በጎ ዜና ነው ለሀገራችን። ምክንያቱም እንስሳት እየሞቱ የሰው ልጅ በራብ፣ በድርቅ፣ በቸነፈር እንዲሁም በጠኔ ስጋና አጥንቱ ተላቆ በ1977 በዓይናችን ያየነው በተግባር የተፈተንበትን ወቅት እንድናስታውስ አድርጎናል። እንግዲህ የሰማይ አምላክ ሁሉን ቻይ ብቸኛው አምላክ ምን ይሳነዋል? በተለያዩ አካባቢዎች መጠኑ አነስተኛ ቢሆንም ካፊያ መጣሉ፣ ካፊያ ማካፋቱ፣ የተወሰነ መጠን ያለው ዝናብን መጣሉ ለመላው ኢትዮጵያ እንዲሁም በውጭ ሀገር ለምትገኙ ኢትዮጵያውያን በሀገራችን ለተከሰተው አደጋ መልካም ዜና ነው የዝናቡ መምጣት። እንግዲህ ሁሉም በያለበት በአቅሙ አንድ ወደ ትልቅ የገቢ ማሰባሰቢያ ቋት ካለም በአቅሙ ለዚህ ጉዳይ ትኩረት እንዲሰጥ፣ ሌላው ደግሞ በጸሎትና በዱዓም እንግዲህ ፈጣሪን እየተለማመን ይህ አደገኛ ወቅት ልናልፍ ይገባል። እንግዲህ ወገኖቻችን የሚበሉትን የሚጠጡትን አጥተው በመኖርና ባለመኖር መሀል ሲያጣጥሩ የእንግሊዝ ፕሪሚየር ሊግን ውጤት ለመተረክ ለመተንተን ከሞራል ረገድ ይፈትናል። ስለዚህ ይህ አስደሳች ዜና ዛሬ በአብዛኛው ደውለን ያጣራንባቸው አብዛኛው የሀገራችን ክፍሎች መጠኑ ከፍ ባይልም የተለያየ ነው። ካፊያ አለ። ይህ ካፊያ እንዲሁም በዳመናም ቢሆን የከብቶች ግጦሽ መልሶ ማበቡ መልሶ ወደ ተፈጥሯዊ የቀድሞ ቦታ ሊመለስ ይችላል። እንግዲህ መንግስትም የሃይማኖት ተቋማትም ባለሀብቶችና የውጭ ሀገርና አገር በቀል የእርዳታ ድርጅቶች ትኩረታችሁን በዳታ በተሰበሰበው የተጎዱ አካባቢዎችን በትኩረት እና እንዲሁም ሶማሌ አካባቢም ከኬንያ ጋር በሚያዋስኑ የኢትዮጵያ ድንበር አካባቢም ይሄ ነገር በስፋት እየሄደ ስለሆነ እንግዲህ አላህ ይታረቀን። የዝናቡ መጠን እጅግ አስደሳች ነበር። ትናንት ምሽቱንም ወላይታና አካባቢዋ መጠኑ ከፍ አይበል እንጂ እያካፋ ነው ያደረው። ይህ መልካም ዜና ነው። እንግዲህ ለሁላችንም ትልቅ ብስራት ነው። አንዳንዴ የሚመጡ ፈተናዎችን ዜናም ለመስማት በውስጥ ለማሰላሰልም ከአቅም በላይ ነው። የሰው ልጅ ስጋው አልቆ እንደፈረሰ አጥር ገላው ላይ አጥንቶቹ ወደ ውጭ አግጠው ወጥተው ማየት እንግዲህ በህሊና መሸሽ አይቻልም። እዛ አካባቢ ያለ ባለሀብትም ቢኖር ገንዘቡ ምንድን ነው የሚያደርግበት? ምን ሊገዛበት፣ ምን ሊበላበት? ምናልባት ወደ ሌላ ከተማ ቤተሰቦቹን ይዞ በትራንስፖርት ሊሸሽ ይችላል። ለትራንስፖርት ሊጠቅመው ይችላል ገንዘቡ። በእንደዚህ አይነት ቦታ ገንዘብም ሀብትም ባለጠጋ መሆንም ብዙ ጌጥ ማከማቸትም ጥቅም የለውም። ስለዚህ ይህንን ጉዳይ ለሁላችንም የመጣ ፈተና ስለሆነ አሁን የዝናቡ ጉዳይ አስደሳች መሆኑን ትንታኔያችን ከመጀመራችን በፊት ለአድማጮቻችን ለመግለጽ ነው። እንግዲህ ያዝልቀው ነው የምንለው። ሁላችሁም ከዚህ ጭንቅ አላህ እንዲያወጣን እንኳን ደስ ያላችሁ ነው የምንለው። እንግዲህ ወደ ፕሮግራማችን እንገባለን። ትናንት ምሽት ሊቨርፑል ከክሪስታል ፓላስ 4 ሰዓት ከ45 ባዶ ለባዶ ተለያይተዋል። እንዲሁ ትናንት ምሽት 2 ሰዓት ከ30 ቦርንማውዝ ከማንቸስተር ሲቲ 4-1 ተለያይተዋል። ማንቸስተር ሲቲ ከሜዳው ውጭ ነው። ሌሎቹ ጨዋታዎች በሙሉ 12 ሰዓት በተመሳሳይ ሰዓት ነው የተደረጉት። ሊድስ ዩናይትድ ሳውዛምፕተንን 1-0፣ ኤቨርተን በሜዳው በአስቶን ቪላ 2-0፣ ሌስተር ሲቲ በሜዳው በአርሴናል 1-0፣ ዌስትሃም ኖቲንግሃም ፎረስትን 4-0፣ እንዲሁም በቃ እነዚህ ጨዋታዎች ናቸው የተካሄዱት። እኛ ትኩረት ሰጥተን የምንወያየው የአርሴናልን መሪነቱን ያጠናከረበትን፣ ሌስተርን በሜዳው በከፍተኛ የጨዋታ ብልጫ 3 ነጥብ ያገኘበትን ጨዋታና ማንቸስተር ሲቲ ከሜዳው ውጭ 4-1 ያሸነፈበትን ነው የምናየው። ከሊቨርፑል ስንጀምር እንግዲህ የተወሳሰበው የሊቨርፑል የክሎፕ ምስጢሩን ላለመፈተሽ ወይም ደግሞ እንዳላየ ለመሆን ወይም ደግሞ አልተገለጠላቸውም ይሆን፣ ዛሬም እንግዲህ ወደ ክሪስታል ፓላስ አቅንቶ 0-0 ተለያይተዋል። ይህ አሳዛኝና ከባድ ውጤት ነው። አርሴናል በማርቲኔሊ ብቸኛ ጎል ሌስተር ሲቲን ሌስተር ሜዳ ላይ 1-0 አሸንፏል። ሌስተር ሲቲ የእንግሊዝ ፕሪሚየር ሊግ team ም አልመስል ብሎ ነው ትላንትና ምሽት ረፋድ ላይ ጨዋታውን ያከናወነው። የብዙ ዓመት ልምድ በሴልቲክ፣ በሊቨርፑል ልምድ ያላቸው ሮጀርስ ከመጀመሪያው ደቂቃ ጀምሮ መከላከልን መርጦ የፕሪሚየር ሊግ ቡድን አልመስል ብሎ ነው በአርሴናል ተበልጦ፣ አልፎ አልፎ ሙከራዎች ነበሩ። እሱም ፓቻ በአንዳንድ በጥልቀት ከግል የተጫዋቾች ብቃት ጋር በተያያዘም ያነሳል። እንግዲህ ማንቸስተር ሲቲም ሪከርድ የሚሰብረው አጥቂ ዛሬ ትላንት ምሽት ሪከርድ ሰብረዋል። ሃላንድ የጨዋታን ብልጫ ነበር። ጥሩ እንቅስቃሴ ያለበት ነው። በስፔን ላሊጋ ሪያል ማድሪድ እና አትሌቲኮ ማድሪድ 1-1 ተለያይተዋል። እንግዲህ ወደ ዝርዝሩ ነው የምንገባው። ለአጭር ደቂቃ ነው ቆይታ የምናደርገው። ፓቻ፣ አድማጮቻችንን እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አረፈዳችሁ ብለን ነው የተቀላቀልነው። ቀጥታ ወደ ሌስተር ሲቲ እና ወደ አርሴናሉ የትላንት ጨዋታ ትገባለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። የትናንት ምሽቱ ጨዋታ የአርሴናልና የሌስተር በዳኛው ውዝግብ ጀምሮ ጥሩ የአርሴናል እንቅስቃሴ የታየበት፣ ሌስተር አቅዶ የመጣው የአጨዋወት system ሜዳ ላይ ለመተግበር በጣም እንደተቸገረና ሮጀርስ ከዚህ ቀደም በስዋንሲ፣ በሊቨርፑል በተወሰኑ ጨዋታዎች አርሴናል ላይ ይወስዱ የነበሩትን ብልጫ ቢያንስ በራሳቸው በገነቡት team ላይ በአጭር ጊዜ ውስጥ ለውጥ አምጥተው ድጋሚ ወደኋላ መንሸራተት የጀመረ team ነው እና አርሴናልን ለመፈተን ለ5 ደቂቃም ሲሞክር በ90 ደቂቃ ውስጥ አላየንም። በሜዳው በእንግሊዝ ፕሪሚየር ሊግ በዘንድሮ ዓመት የመጀመሪያ ሪከርድ አስመዝግቧል። እስከ 76 ደቂቃ ድረስ አንድ ሙከራ ሳያደርግ በሜዳው የቆየ ብቸኛ team ሆኗል። ለዛውም ከአርሴናል ጋር።
አንድ ሙከራ ወደ ውጭ ወጣች።
አዎ፣ ይሄ ሀል የሚባለው በግራ እግር የቆረጣት ኳስ እሷ ናት። እሷ አሁን ሪከርድ On target አይደል፣ shoot እኮ ነው፣ ሙከራ ነው።
ደግሞ on target።
ገና በሙከራ ደረጃ እና ምናልባት ይሄን ጨዋታ ከአርሴናልም ጥንካሬ የሌስተር እንደዚህ መፍረከክም እናያለን። በጉዳትም ታምሶ በአጭሩ የሆነ ፍንጭ ማሳየትም ነበረበት። ግን የአርሴናልም ጥንካሬ ጎልቶ ስለወጣም ይሆናል።
እውነት ነው።
አባ፣ በመጀመሪያ አርሴናል ቀይሮ የመጣው የአጨዋወት system ጠቅሞታል። ዛሬ ለመተግበር ያሰበው ሰው በሰው የቀየረበት መንገድ ነው። እኔ በግሌ ያልተስማማሁት እንጂ የቀየረው የአጨዋወት system ኡ ጥሩ ነበር። አንዳንድ ከቁጥራዊ መረጃዎች ላይ detail ባንገባም አንዳንድ ነገሮችን ተመልክተን አርሴናል እያመጣ ያለው ለውጦች ከዚህ በፊት ጨዋታዎችንም ቢሸነፍም ነጥብ ቢጥልም የአጨዋወት system ላይ ለውጥ ማድረግ መጀመሩ ለቀጣይ ለዋንጫው ጉዞ ይጠቅማል ብለን ነበር። የእሱን ውጤት ማለት ውጤታማ መሆንን በዚህ በሌስተር ጨዋታ ተመልክተናል ነው እኔ በግሌ የምለው። የማርቲኔሊ፣ ትሮሳርድና ሳካን ነው ይዘው የገቡት ከፊት። አማካይ ስፍራ ላይ በተመሳሳይ ዣካ፣
ጆርጂኖ እና ኦዴጋርድ።
ኦዲጋርድን ነው። ተከላካይ ቦታ ላይ አልነኩም።
የቀድሞ ነው።
የቀድሞ ነው። ግን የጆርጂኒዮ ሚና አሁን ከፍ እያለ መጥቷል። Team ኡ ላይ ልዩነት መፍጠር ጀምሯል። ሁለተኛ አሰልጣኝ ሆኗል ሜዳ ውስጥ። ጋብሪኤልንና ሳሊባን በተመሳሳይ ሰዓት እጁ ከነሱ ከሁለቱ አያልፍም ነበር። እንዲያው አልፎ አልፎ ቤን ዋይትን ቢመክር እንጂ ወደ ዚንቼንኮ ዞሮ፣ ለምን የኳስ እውቀታቸው ተቀራራቢ ስለሆነ technically ተግባብተዋል። ለዛ ከሁለቱ ተከላካዮች እጁ አይነጠልም። ግን እነዛ ሜዳ ውስጥ መምራቱ ብቻ ለአርሴናል በቂ አይደለም። አሁን ደግሞ በግል የእሱ እዛ ቦታ ላይ መገኘት አርሴናል ውስጥ እየፈጠረ ያለው ልዩነትን እንመልከት። ሜዳ ውስጥ ካሉ ከየትኛውም ተጫዋቾች በላይ አብዛኛውን ኳስ የነካው ጆርጂኒዮ ነው።
በዛሬው ጨዋታ።
በዛሬው ጨዋታ አብዛኛውን ኳስ፣ ይህን አብዛኛውን ኳስ 95 ኳሶችን ነክቷል። ከ95 ፓሶች ውስጥ 68ቱ ውጤታማ ነበሩ። ማለት ለራስህም ጓደኛ አቀበልክ፣ ወደ ውጤትም ተቀየረ። ስኬታማ የኳስ pass አድርጓል ለራሱ ጓደኞች። ጆርጂኒዮ እዛ ቦታ ላይ አባ ሲገኝ አንድ የአርሴናል ደጋፊ ስጋት አለው። ከሱ ከኳስ እውቀትና ፍጥነት አልባ መሆኑ፣ aggressive አለመሆኑ ጆርጂኒዮን ኳስ አርሴናል ቢጠቃ እንዴት ይነጥቃል የሚል ነው። አሁን ሶስት tackle አድርጎ ሶስቱንም tackle ሜዳው ሶስት tackle አድርጎ ውጤታማ የነበረው ጆርጂኒዮ ብቻ ነው። አሁን አባ tackle ሲባል ምናልባት አይምሯችን የሚቀረጸው ይሄ aggressive ሆነ ገብተህ አንድ ተጫዋች technical ይዞ እየሄደ ያን ኳስ አጨናግፈህ ወስደህ ወደ ራስ team ስትመሰርትም tackle ነው።
የማክቶሚኒ አይነት tackle የምንጠብቅ ከሆነ ልክ አይመጣም።
አይደለም፣ ልክ አይመጣም። አዎ፣ ሰባት ጊዜ እርስ በርስ ተገናኝቶ አሸንፏል። ከአንድ ተጫዋች ጋር man to man ማለት ነው። አሁን እነዚህን ስታይ እና አንድ ኳስ ይሄ interception፣ እኔ ይሄን ለካሰሜሮ ነው የምተወው። Interception ጆርጂኒዮ አድርጓል ብዬ ቁጥራዊ መረጃ አላወራም። ለምን ይሄን ከፍተኛ ስራ ሜዳ ውስጥ የሚሰራው ካሰሜሮ ነው። በጆርጂኒዮ በኳስ እውቀት interception ኑን አላጎላም።
እንደነ ካንቴ።
እንደነ ካንቴ ነው። አዎ።
እንደነ ሚልነር።
አዎ።
በዚህ ስራ ውስጥ አዎ፣ እነሱ እያሉ ይህንን ፈረንጆቹ ስለሚያወጡ ነው እንጂ ያለ ምድቡ ያለ ተስጦ በዚህ በኩል ለጆርጂኖ statistic ማውጣት አያስፈልግም።
በዚህ ስራ የተካኑ ናቸው። አዎ፣ እና በእነዚህ እንቅስቃሴ ውስጥ ሁሉ የ team ኡ balance ተጠብቆ አባ ዛሬ በትኩረት ተመልክተህ ከሆነ አርሴናል በጀመረበት tempo ነው ጨዋታውን የጨረሰው። በተመሳሳይ ከፍ ዝቅ የሚል አቋም መሀል ላይ ሲያሳይ አልነበረም። ይሄ ነው በቃ ጆርጂኒዮ አሁን እዚህ ቦታ ላይ አርቴታ በትክክል በትኩረት አይተው በዚህ በሰሞኑ ጨዋታዎች እንዳለ ልዩነት የአርሴናል አማካይ ላይ እየተፈጠረ የመጣው። ግን አንድ ሁለት ነገር በጣም በጥልቀት ማንሳት የምፈልገው የኦዲጋርድና የሳካ ሚና ለምን ቀነሰ?
በዛሬው ጨዋታ።
በዛሬው ጨዋታም ባለፉትም ጨዋታ አሁን ከአስቶን ቪላ ጋር ሳካ ጥሩ ነው። ኦዴጋርድ ግን አባ ከጨዋታ ጨዋታ ካየክ አቋሙ ወጥ እየሆነ እንደ ቀድሞ አይደለም።
እንትን ነው እሱ። አሁን አንድ ጥናት የሚፈልግ ነገር ምንድን ነው፣ ለኦዲጋርድ ከጆርጂኖ ፓርቴ ይመቻል ወይ? አንድ የአመቱን ከባዱን ውድድር ባረጉበት ጉዞ መሰላቸት፣ የአቅም ተመጣጣኝ ሆኖ ሊጉ ላይ አለመቀጠል ወይስ አዲሱ የአጨዋወት ፍልስፍና በፊት ከፓርቴ ተጠግቶ የሚወስደው ኦዴጋርድ አሁን እዛ ጋር ጠባቂ እንዲሆንና እንደዚህ አጫጭር ኳሶችን እንጂ ተሻጋሪ ኳሶችን እንዳይሰጥ ሙሉ ኃላፊነቱ የተሰጠው ለጆርጂኖ ነው። ከዛ ጋር የተያዘ ይሁን።
ግን እኔ አባ አንድ ማነሳ ሀሳብ አለ።
እሺ።
የጆርጂኒዮ መምጣት በመጀመሪያ ትልቁን ኃላፊነት የቀነሰው የኦዲጋርድን ነው። ኦዴጋርድ ስራው የተለያየ አይነት ነበር። ልክ እንደ box to box እንደሚባሉ አማካኞች መቶ ካየህ አባ ከቶተንሃም ጋር የነበረው ጨዋታ ዋይት ሃርት ሌን ላይ ተመልሶ ከፓርቴና ከዣካ ጋር አንድ ለአንድ ተጫውቶ ማርቲኔሊንም ሳካንም ወደዛኛው የተቃራኒ ሜዳ ክልል ውስጥ እየገባ የሚያጫወተው እሱ ነው። አሁን ተመልሶ አንድ ለአንድ የማጫወት አማካዩም ተከላካዩም ግዴታ ወደ ጆርጂኒዮ ስለመጣ ይሄ ነገር ከኦዲጋርድ ላይ ቀንሷል። አሁን አባ የኦዴጋርድ ስራ መቀነስ እኛ እንደ ቀድሞ
እንድናየው አልፈቀደም
አልፈቀደም ነው እንጂ እኔ በግሌ የምለው ለምን ጆርጂኒዮ እዛ ጋር መምጣት አንድ ለ team ኡ balance ከኦዲጋርድ 100% ይሻላል። እዛ ቦታ ላይ ጆርጂኒዮ መገኘት ይሄን ስራ የኦዲጋርድን ሲያቀል ኦዴጋርድ አቋሙ እንደወረደ ተደርጎ ነው አሁን ሜዳ ውስጥ የሚታየው። ለምን በእንቅስቃሴ የልጁ እንደ ወትሮ ብዙ መለስ ብሎ የመጫወቱ ቁጥር እየቀነሰ ነው። አስተውለህ ከሆነ አባ በተደጋጋሚ ኦዴጋርድ የአርሴናል የ box area መግቢያዋ ላይ foul በመስራት ይታወቃል። አሁን እሱ ነገር ቆሟል። ይሄ ማለት እንዳይመጣ ግን ይሄን ጫና አባ ከቀነሰለት የጆርጂኒዮ pass ኦች ወደ ሶስተኛው የማጥቂያ ሜዳ ሲገባ የኦዴጋርድ mission ከወትሮ ከፍ ማለት ነበረበት።
ብዙ ወደኋላ እንዳይመጣ እንዳይመለስ። ነው እኮ። አሁን ምንድን ነው መሰለህ፣ በሁለት በኩል በሶስት በኩል ማየት አለብን። አሁን የመጀመሪያው አርቴታ በዓለም ላይ የመጨረሻ ደፋርና ምርጥ አሰልጣኝ መሆኑን እኔ አረጋግጫለሁ። ገና ጆርጂኖን ሲያመጣ 31 ዓመት ነው፣ በ22 ዓመት ነው በ24 ዓመት ምናምን ተጫዋች ቼልሲዎች ሲተኩት ሲያመጣው በከፍተኛ risk ውስጥ ያለ፣ አንደኝነቱን ለመነጠቅ ጫፍ ላይ ያለው አርሴናል ጋር የ31 ዓመት በቼልሲ ያልተፈለገውን 33 ዓመት ሆኖ እሱን ሲያመጣው የሚከሰቱ ችግሮች በሙሉ አርቴታን ዋጋ የሚያስከፍሉ ነበሩ። አንድ ሌላው አብዛኛው team አርሴናል የፕሪሚየር ሊጉ መሪ ስለሆነ የትኛውም team አሁን ሜዳ ሲገባ ከሲቲ ጀምሮ ከሲቲ ጋር 37 63 አካባቢ ነበር።
ነበረ።
ስለዚህ አብዛኛው team ጥንቃቄ መምረጥ ጀምሯል። አርሴናል ጋር አፈግፍጎ ዘግቶ ጠብቆ 30 40 ደቂቃ እስከ እረፍት ድረስ team ኡን አረጋግተው ዘግተው ከቻሉ ማሸነፍ ካልሆነ አቻ ሆኖ መውጣት።
ወደኋላ ማፈግፈግ።
ስለዚህ የእንደ ፓርቲ አይነቱ እንደዚህ ዘግቶ የሚመጣን team ለማስከፈት የጆርጂኒዮ፣ የሳካ፣ የኦዲጋርድ ሚና ከፍ ይላል።
ከፍ ይላል።
አሁን ኦዴጋርድ የቀነሰ የሚመስለን ተቃራኒ ተደራጅቶ፣ ተቃራኒ ዘግቶ፣ ተቃራኒ አፈግፍጎ፣ ተቃራኒ ከኋላ በኩል በተቀናጀ ሁኔታ ዘግቶ የመሃልና የፊት ለፊቱን part ትቶ ኋላ ላይ የተደራጀ ተጋጣሚ ነው በተከታታይ እየመጣ ያለው።
እየመጣ ያለው።
ያንን ለማስከፈት በ process ኡ የሚሳተፉት ኦዲጋርድና ጆርጂኖ ናቸው።
ጆርጂኒዮ ናቸው።
ስለዚህ ጆርጂኖ ድልድይ ነው። ከኋላም ኳስ ያገኛል፣ ፊቶቹንም ያደራጃል። አሁን ግን እንደ ተወርዋሪ፣ በውጊያ ተወርዋሪ እንደሚባለው የተቃራኒን ክፍተት አይቶ በፊት ተደራጅቶ መጥቶ ነው ከፓርቴና ከዣካ ጋር አንደኛ ያገባል ወይም በስር ይሰጣል። አሁን ግን ክፍተቶችን በመፈለግ ተቃራኒ ከሜዳው እንዳይወጣ እዛው በማፈን ነው የነ ኦዴጋርድ ሚና። ተቃራኒ በቁጥር አንሶ ለቆ ሜዳውን ከወጣ አርሴናል ቀድሞ በቃ ይሄ የማንቸስተር ሲቲ፣ ባርሴሎና፣ ሊቨርፑል ጥሩ በነበረ ጊዜ team ኦች እዛው አሁን የተቃራኒ midfield ለማጥቃት ቢወጣ ምህረት የለሽ አማካይና ገዳይ የሆኑ አጥቂዎችን አርሴናል እየፈጠረ ነው።
ተቃራኒ እንዳይወጣ
ሳካ አሁን ሳካ ከየትኛውም አካባቢ ማግባት ይችላል። አንድ ለአንድ ከተገናኘ አናት ላይ እየገፋ ሄዶ ወይም ለጓደኛው minus ያደርጋል። እሱም የማግባት አቅሙ ጨምሯል።
ጨምሯል።
አሁን ተቃራኒን በማፈን እዛው እያስከፈቱ ለመዋል አይተህ እንደሆነ አርሴናል በሜዳው የሚያሳልፈው ጊዜ ትንሽ ነው።
ትንሽ ነው። አሁን ላይ
ሳሊባም ገብርኤልም ዋይትም ዚንቼንኮም እዛው ተቃራኒ ነው ያሉት።
ልክ ነው።
የጆርጂኒዮና የኦዲጋርድ ሚና pass ብቻ ማድረግ አይደለም፣ የተቃራኒን አቋቋም ተቃራኒ መሰረታዊ ቦታውን ሳይዝ ገብቷል። ይሄ ሳይደራጅ ክፍተቱን የሚፈልጉ እጅግ በጣም ከፍተኛ አዋጊዎች ናቸው።
ሳይደራጅ አዎ፣ ደግሞ አባ ይሄ system እኮ ካየክ በጣም አሰልቺ ነው። በጣም ትዕግስት ይፈልጋል።
ትዕግስት ይፈልጋል። ያንተ ስህተት ሙሉ በሙሉ ዋጋ ያስከፍላል። ያንን እንዳትሳሳት የልጆቹን ያሉበትን ቦታ ማየት። እዚህ ጋር አሁን ኢንጂነሮቹ ናቸው፣ አርኪቴክተሮቹ ናቸው። የጨዋታውን ሚዛን ይጠብቃሉ፣ የጨዋታውን ውበት ይጠብቃሉ፣ የተቃራኒን ደካማ ቦታ ይፈልጋሉ። በተቃራኒ ውስጥ ያለውን ክፍተት የጓደኞቻቸውንም አቋቋም እያዩ ከባዱ ቦርድ ላይ የሚሰራው ስራ በጆርጂኖ እና በኦዲጋርድ ነው።
የዛሬው ጎል የ47ኛው ደቂቃ የፈጣኑ ጎል የዚህ አሁን አንዱ ምልክት ነው።
እኔ እንደው ጎሉ ላይ መጀመሪያ ቅር ያለኝ ከኋላ ተደራጅቶ ከመምጣት ይልቅ ጋብርኤል ለማራቅ የመታው ኳስ ነው እንትና ያዛት ትሮሰር። ከዛ በኋላ በተቃራኒው ተከላካይ እግሩ ስር ሰጠው። ያ ልጅ ፍጥነቱን ተጠቅሞ ማርቲኔሊ አገባ። እኔ ብዙ አይነት የታክቲክ ጉዳዮችን ልናወራ እንችላለን። አርቴታ ግን አእምሮዬ ውስጥ ልቤ ውስጥ ለጆርጂኖ የሰጠውን ሚና ከ3 ዓመት በፊት ስለ ጆርጂኖ ፌስቡክ ላይ የጻፍኩት አለ። በተለያዩ ሬዲዮ ፕሮግራሞችም አውርቻለሁ። እንትን በራሴ ሀሳብ በጣም እንድደሰት አድርጎኛል። ምክንያቱም እንደ ጆርጂኖ አይነት አርኪቴክተሮች ከእግር ኳስ ውስጥ እየጠፉ ፈረንጆቹ ጉልበትና ፍጥነት ያላቸውን ለማድነቅ box to box ተጫዋች በሚል ከእውቀት ይልቅ ለ90 ደቂቃ በሁለቱም ሳጥኖች ውስጥ የሚገኙ
ተብሎ 8.5 በላይ rate የሚያገኙ ተጫዋቾችን
ግን እዛችው መሀል ክቧ ውስጥ ሆኖ እሱ የሚሰራውን ስራ ካየ አርሴናል በተቃራኒው የማይበለጠው ከባድ midfielder ኦች ስላሉት አይደለም። አንተ ኳስ አግኝተህ የምትተራጅበትን ሰዓት የሚነፍጉ በአቋቋም በቬንገር ጊዜ እነ ፋብሪጋዝ በ position አንተን ሸፍነው ስለሚቆሙ በሚነጥቁት ኳስ ተቃራኒን እያስጨነቁ በራሳቸው አደረጃጀት የሚጫወቱ ናቸው። አሁን ባጀት ሲመደብ ለቦታው የሚሆን ተጫዋች ሲያገኙ ልክ የዚንቼንኮ አይነት ከዋይትና ከማኖ ጃፓናዊው ቶሚያሱና ዋይትን አይነት አስወግደ technician የቀኝ ክንፍ ምናምን ሲወጣ ከአርሴናል ኳስ መንጠቅ ከባድ ነው የሚሆነው።
ጋብርኤል ቶሚያሱ
ግን አሳዛኝ የሚሆነው ደግሞ የጆርጂኖ ከዚህ አንድ ዓመት፣ አዎ፣ አንድ ዓመት
ግን ጥሩ ለውጥ በጣም ለእነዚህ አይነት team ኦች ለግንባታ የዚህ አይነት አርኪቴክት
እኔ ኤዱ የሚያስፈርመው፣ አርቴታ የሚያስፈርመው ይህንን የእግር ኳስ ቤተሰብ በተቃራኒ ምናምን ክለብ ሳይሆን ሊያደንቁ ይገባል። እና አርቴታ እነ ጋርዲዮላ እኮ ሮድሪ ማስመጣት ጀምሮ ከዛ ፍልስፍና ወጥቶ፣ ይቅርታ፣ ምክንያቱም በነ ቡስኬት የተጫወተ ሰው ነው። አሁን እነ ሮድሪ እንደዛ አይነት ከባድ የኳስ ክህሎት የላቸውም። አንዳንዴ እኮ ሮድሪ በሌለበት ጉንዱጋንና በርናርዶ ሲልቫን ሲያደርግ በቃ የባርሴሎና አይነት team ይመጣል። ስለዚህ እኔ የአርሴናል ጉዞ ተገቢ ነው። ከእኛ በአብዛኛውን ጊዜ ከተሸነፈ ቡድን ነው የምንጀምረው። የሌስተርን የተወሰነ አንተ statistic ያወጣዋል። ለእኔ ግን ብራንደን ሮጀርስ የራሳቸውን CV የራሳቸውን career ተጫውተው ቢሸነፉ ነው የሚሻለው። በዚህ መልክ አንዳንዴ ልጆቹን አስሮ ማቆየት፣ ልጆቹን ፈቶ ቢለቁ አቅማቸውን መጫወት ይችላሉ። በአራት ተከላካይ መሃል ኢኒያቾ ለብቻው የተገኘበት ሰዓት ረጅም ነበር። አዎ፣ እና አንዳንዴ በጨዋታ ተበልጠ ምንም ሙከራ ሳታደርግ 1-0 አቻ ከመውጣት ፈተ ለቀ ተጫውተ 3-0፣ 4-0 ብትሸነፍ ምንም career ላይ CV ላይ የሚያመጣው ለውጥ የለም። አዎ፣ እንግዲህ አድማጮች፣ በዛሬው ዕለት የለንደን ደርቢ በቼልሲና በቶትንሃም መካከል የሚደረግ አለ። 9:30 አካባቢ መሰለኝ ሰዓቱ፣ 10:30። ምሽት 1:30 የካራባኦ ካፕ final ዊምብሌ ላይ ማንቸስተር ዩናይትድ ከኒውካስል፣ እሱም ፕሮግራም ትልቁን የፍጻሜ ጨዋታና የለንደን ደርቢ የሚዳስስ ፕሮግራም።
ዊምብሌ ላይ
ይህ ፕሮግራም እንዳለቀ ኔትወርኩ እንደገራልን፣ ኔትወርኩ እንደተመቸልን ይሄ ሰዓት በዚህ ሰዓት ይለቀቃል ብለን ቃል አንገባም። ኔትወርኩ በተስተካከለ ሰዓት የምንለቅ ይሆናል። ይህንን የእንግሊዝ ፕሪሚየር ሊግ የጨዋታ ዳሰሳ ያቀረብነው ሚናድ አብዲራዋና እኔም አብዲራዋ ነን። ፕሮግራማችንን ይቅርታ አድማጮች፣ እንግዲህ የሃላንድን ሪከርድ መጀመሪያ መግቢያው ላይ ጠቅሰን ዘንግተን ነው የተመለስነው። ሃላንድ አዲስ ሪከርድ አስመዝግቧል። ፓቻ እሱን ሪከርድ ትነግርና የዛሬ ፕሮግራማችንን እናጠቃልላለን።
እሺ፣ ሃላንድ በአንድ የውድድር ዓመት በአንድ season ላይ የሲቲ የምንጊዜም ኮከብ ጎል አስቆጣሪ ሆኗል። ከዚህ ቀደም አጉዌሮ ነበር በ23፣ በ24፣ በ26 የያዘው ይህን ሪከርድ። በተለያየ ዓመት ሰርጂዮ አጉዌሮ የፕሪሚየር ሊጉም ኮከብ ጎል አግቢ የሲቲም ሆኖ በከፍተኛ ጎልም አስቆጣሪ የምንጊዜም የሲቲም ሰርጂዮ አጉዌሮ ነው። አሁን ያው በአንድ የውድድር ዓመት ላይ ከፍተኛ ጎል በማስቆጠር ገና ብዙ ጨዋታዎች እያሉ ኤርሊንግ ሃላንድ 27 ጎል አስቆጥሮ የአጉዌሮን ሪከርድ ሰብሯል። ሃላንድ አሁን አንድ ባስቆጠረ ቁጥር ሪከርድ ነው፣ ባላስቆጠረ ቁጥር ደግሞ የሚነካው የኳስ ቁጥር እንዳነሰ ትችቱም። ስለዚህ አባ ሁለቱም እየተመጣጠኑ፣ ጋርዲዮላም እየተሳቀቁ እሱም
እንግዲህ የቀናው ቀን ሪከርድ እየሰበረ ያልቀናው ቀን ደግሞ አምስትና አራት ኳስ እየነካ
balance እየሆነ
በትችት ሙገሳ በሁለቱም እየተደበላለቀ እንግዲህ አርሴናል ጀርባ ትኩሳት እየፈጠሩ ደረስን እያሉ እየተከተሉ ነው። ይህን ይመስላል።
አው ያለፈው ሳምንት እስከ ትናንት የቦርንማውዝ ጨዋታ እስከምጀምር ድረስ ኤርሊንግ ሃላንድ ላይ የነበረውም ትችት ከፍተኛ ነበር። አሁን በ90 ደቂቃ በኋላ የነበረው ያ ሁሉ ሙገሳ ሳይ በአንድ 20 30 scroll አድርገው ወደ ታች ብዙ ብታይ ከአርቢ ሌፕዚግ ጨዋታ ከረፍት በፊት ማሬዝ ባገባው እንቅስቃሴ ውስጥ የሃላንድን lousy መሆን፣ ያን ኳስ ሃላንድ ማስቆጠር ይችል ነበር ብለው ከረፍት በኋላ የሲቲ እንደዛ የተበለጠበትን ምክንያት የሚያነሱት ሁሉም ነገር ሃላንድ ላይ ነበር። ግን በተቃራኒ አሁን እቺን ሪከርድ ሰበረ ብሎ ደግሞ ሙገሳው ተረስቷል። ያለፈው ሳምንት
እኔ የዩሴን ቦልትንም የቀነኒሳንም ሪከርድ ቢሰብር እኔ ሃላንድን የማደንቅበት ምኑም ምኑም የለኝም። እንግዲህ እኔ ትንሹ ልጅ አይደለም፣ ያችኛዋ አይደለም፣ ያችኛዋ ከቢ ያደገችው
ፎደን? ጁሊያን አልቫሬዝ? ፓልመር።
አዎ፣ ፓልመርን ነው ማደንቀው እንጂ ፎደንማ ፎደን ከሜሲ ቀጥሎ ዓለም ወደፊት የሚያወድሰው ልጅ ነው። እንግዲህ የእንግሊዛዊ ስነልቦናና አንዳንድ ጋርዲዮላም በነ ግሪሊሽ እና ማህሬዝ እንደዚህ እንደዚህ የፈጠረው ነገር ካልሆነ ፎደን ለእኔ ጣቶቼ እስከሚዝሉ ድረስ ላጨበጭብ የምፈልገው አይነት፣ ሊቨርፑል እንደዛ አይነት ልጆችን እንዲይዝ የምፈልገው ግን ፓልመር ወደፊት ትልቁ እንግሊዛዊ የሚሆነው። ፕሮግራማችንን በዚህ ያጠናቀናል። አድማጮች እንግዲህ like፣ share፣ subscribe እንድታደርጉን ከወዲሁ እንጠይቃለን። ቀጣይ ፕሮግራማችን በሰፊው የማንቸስተር ኒውካስል፣ ቼልሲ ከቶተንሃም የምንቃኝ ይሆናል። እንደ ሁል ጊዜው አብራችሁ እንደምትቆዩ በመተማመን ነው። ሰላም ቆዩን።